ነቢየ እግዚአብሔር ቅዱስ አሞጽ ሚክያስም ላይ በብዙ ስፍራ ላይ እግዚአብሔር የተናገረው አንድ መሰረታዊ ቃል አለ። እግዚአብሔር ላያደርግ አይናገርም። እግዚአብሔር ደግሞ ከተናገረ አያስቀርም። ምንድነው? ራእይ ባይኖር ኖሮ ሕዝብ መረን ይሆን ነበረ ይላል ቃሉ። ምንድነው? ሰዎች ከእግዚአብሔር ጋር የሚገናኙበት፣ እግዚአብሔር ለሰዎች መልእክቱን የሚገልጽበት ብዙ መንገዶች አሉ። እግዚአብሔር በአንድም በሌላም ይናገራል ነው። የሰው ልጅ ግን አያስተውልም ነው። በእኛ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ላይ አሁን ላይ የሆኑ ያሉ ችግሮች አስቀድመው ከዓመታት በፊት እግዚአብሔር አስቀድሞ አገልጋዮቹን ልኮ ቤተክርስቲያን ውስጥ ያለው ችግር እንዲስተካከል፣ ስርዓተ አምልኮ በአገባቡ እንዲሰጥ እኔ ምስክር ነኝ። ምናልባት ዛሬ ልናገረው ነው ማለት ነው። ካላችሁ አሁንም ቢሆን እባካችሁ ሄዳችሁ ለዶክተር ንገሯቸው። እኔ ልጁን አላውቀውም። ራሳቸው ናቸው እዚህ አስተዳደር ክፍል የነበሩት ሰዎች ስልኬን ሰጥተውት እግዚአብሔር ምስክር እንድትሆን መርጦሃል እና ለዶክተር አማረ የሚነገር መልእክት አለ ከእግዚአብሔር የመጣ ተባልኩኝ። እሱ ጠርቶኝ ሲያወራኝ ምንድን ነው ስለው ነገረኝ። ለእኔ ቀድሞ አይ እኔ ከአንተ ጋር በእንደዚህ አይነት ጉዳይ አልገባም፣ ምክንያቱም ከዚህ ቀደም አንዳንድ ሁኔታዎች ላይ በስርዓተ ቤተክርስቲያንም በተለያዩ ጉዳዮችም ጋር ላይ እኔ አስተያየት ሰጥ የነበርኩ ሰው ስለነበረ ምናልባት አንተ ገብተህ ከኔ ጋር ስትናገር የምትናገረው ነገር ተቀባይነት ላይኖረው ይችላል አልኩት። 3 ቀን እየደወለ እየጠራ ቤተክርስቲያን እግዚአብሔር አንተን ነው ያለህ፣ ምክንያቱ ለምን አንተ እንደተመረጥክ ወደፊት በአደባባይ ሕዝብ እያወቀ ይገለጣል። ነገር ግን አሁን አንተ ግድ መግባት አለብህ አለኝ። አልገባም አልኩኝ። እንግዲያውስ እግዚአብሔር በአንተ ዘንድ ሊሆን ዘንድ የሚገባውን ነገር ለምልክት እንድታምን ከእግዚአብሔር እንደሆነ የሚሆንብህ ነገር አላለኝ። የማልዋሸው ቤተክርስቲያን ነው ያለነው፣ ሁላችንም አገልጋዮች ነን። ለማንም አይደለም የምንናገረው፣ ወይ ሴራ ወይ የተጠነሰሰ ሌላ ነገር አይደለም። እኔ ራእዩን አላየሁም፣ ግን ምስክር ነበርኩ። ምስክር ሆኜ ግን እንዳልገባ በራሴ አልፈልግም በማለቴ በራሴ ተቀጥቼበታለሁ። ገባን፣ ተናገረ። ሲናገር በመጀመሪያ ያለው እግዚአብሔር አስተዳደሩን ጠልቶታል፣ የአሕዛብ ስራ እየሰራችሁ ነው፣ ስለዚህ እግዚአብሔር መቅደሴን አጸዳለሁ ብሏል ነው ያላቸው። ይሄን ሄዳችሁ እሳቸው ምንድን ነበር ያሉት ብላችሁ ጠይቋቸው። ይህን የምልበት ምክንያት ምንድን ነው? እግዚአብሔር ፈቅዶ በአካል ተገናኝቶ መነጋገር ቢኖር ኖሮ መፍትሄው የተነገረውም ትንቢት የታየውም ራእይ መደምደሚያው ንስሐ ግቡ ነው። እንግዲህ አሁን ሁለተኛ ዓመቱ እየመጣ ነው። እኔ እንደውም ራእዩን ሁሉ ረስቼው የሆነው ነገር እንደ ቀልድ እዚህ ለአንዳንድ ወንድሞቼና ዛሬ እኮ ዶክተር ጋር አንድ ወጣት ልጅ ጋር ገብተን እንዲህ እንዲህ ብሎ ተናገረ ብዬ እንደ ቀልድ ነበር የተናገርኩት። ቤተክርስቲያናችን ውስጥ ለሚያገለግሉትም ለአንዳንድ ለትልልቅ አባቶች ተናገርኩኝ። በዛ ወቅት ላይ ምንም የሆነ ነገር አልነበረም። ከተወሰኑ ወራት በኋላ ግን በመጀመሪያ አስታውስ ዘንድ እግዚአብሔር የተናገረውን ምስክር አስቀድሜ ለሰው ሁሉ እንድመሰክር በራሴው ዘንድ መቼስ እንግዲህ እኔ ታናሽ ነኝ፣ ደካማ ነኝ፣ በእድሜ አንድ ነገር አየሁኝ። ምንድን ነው ብዬ ስል ይኸው ልጅ ባለራዕዩ መጥቶ እግዚአብሔር አንተን ምስክር ያደረገ ስለሚሆነው ነገር ቀድመህ እንድትናገር ነው። ነገሮች ከሆኑ በኋላማ መናገርህ ምስክር አያሰኝህም አለኝ። መጥቼ ተናገርኩኝ። የመጀመሪያው ነገር የቤተ መቅደሱ የህንፃ ስራ እንዲፈጸም ህንፃው የሚገነባበት መኪና ሲመጣ ሳንቀጣጠር ከልጁ ጋር እዚህ መጥተን ውጭ ቆመን እኔ ስላየሁት ነገር መጥቼ ለዶክተር ልነግር ስል ስለ ህንፃው እሳቸውም ሊያዩ ሲወጡ በጓሮ በር በኩል የእግዚአብሔርን ክብር አያዩ፣ ቤቱ በእሳቸው ዘመን አይሰራም፣ እግዚአብሔር ንቋቸዋል። ስለዚህ ቤተ መቅደሱን እንዳይጀምሩት ንገር ብለዋል እግዚአብሔር፣ ገብተህ ንገር አለኝ። ይህንን ሲል መኪናው መጥቶ የሚቆፍረው እየወረደ ነበር። ቤተክርስቲያኒቷ ያው ትልቅ መኪና ስለነበረ ሲነቃነቅ እሳቸውም እየወጡ ወስዶ አሳየኝ። ይጀመራል፣ ይቆማል፣ ይታነሳል፣ ይፈርሳል። በእነሱ ዘመን አይሰራም ብለህ ንገራቸው አለኝ። ያው እግዚአብሔር ምስክሬ ነው፣ ሳልናገር ሄድኩ።
አሁንም ድጋሚ ተቀጣሁበት። ሁለተኛ ነገር ከውስጣቸው ጠላት አስነሳባቸዋለሁ እንዲማሩ አለ። አሳልፌ እሰጣችኋለሁ አለ። ይብስብኝ መጨረሻ ላይ መጥቼ እንግዲህ ይህ መልእክት የምትሰሙ ሰዎች እባካችሁ ሄዳችሁ ንገሯቸው። እኔም ምናልባት እንግዲህ ከሆነው ነገር የተነሳ ምናልባት ዛሬ ላይ በዚህ ባለው የቤተክርስቲያን ትግል ውስጥ እኔ የገባሁበት ምክንያት ነገ በአደባባይ ለሕዝበ ክርስቲያን ሁሉ የሚገለጥበት ጊዜ አለ። ይህ ለምን እንደሆነ እኔ ወድጄ አይደለም፣ እግዚአብሔር አዞኝ ነው። እውነተኛ ነገር ነው ዛሬ የምናገረው። ተገድጄ ነው የማደርገው ይህንን ነገር። ይህ ደግሞ የሚሆንበት ምክንያት እግዚአብሔር የሚገልጥበት ጊዜ አለ። ገብቼ ነገርኳቸው። አባታችን ጉዳዩ እየባሰ ነው፣ በእናንተ ዘመን ቤተክርስቲያኑ አይሰራም ብሎናል እግዚአብሔር። የአሕዛብ ኃጢአት ቤተ መቅደስ ውስጥ ተሰርቷል። እግዚአብሔርና እርሶ የሚያውቁት የአሕዛብ ስራ ተፈጽሟል እዚህ መቅደስ ውስጥ፣ እባክዎት ንስሐ እንግባ ስላቸው እንደምሞትማ እግዚአብሔር ነግሮኛል። ይህንን ነገር ሄዳችሁ ጠይቋቸው። የልጁን ስልክ ስጠኝ አሉኝ። አግኝተኸዋል አሉኝ። እኔ አላገኘሁትም። ገዳም ተመልሶ ሄዷል። መጨረሻ ላይ የፋሲካ ዕለት ተመልሶ መጣ። የፋሲካ ዕለት ሲመጣ ጠርቶኝ ሁሉም ነገር ነገረኝ። ምናልባት ይህንን የስልክ መስመር ከተለያየ ቦታ ሆናችሁ የምትሰሙ ወገኖች ትኖራላችሁ። እኔ ሪችመንድ ቤተክርስቲያን ፍኖተ ሕይወት በዓታ ለማርያም ወደ አንድ ዓመት ከ6 ወር ቄስም ዲያቆንም አልነበራቸውም። እኔ ጽድቄ ልናገር አይደለም፣ እየሄድኩ አገለግላለሁኝ። እዛ ቤተክርስቲያን ሄጄ እንዳገለግል እግዚአብሔር አዞኝ ነው የሄድኩት። ለምስክር እንዲሆን እግዚአብሔር ይሄን ነገር እንደሚያደርግ መጀመሪያ የሚያሳየው እዛ ያለው ቤተክርስቲያን እንደሚሰራ ነው። የተነገረ ነገር እንደሚሆን እየተጠራጠርክ ተናገር የተባልከውን አልናገርም ብለሃልና ለምክንያት እንዲሆን ይህ ይሆናል ብሎ ነገረኝ። መጣሁኝ እዚህ እባክዎት አባታችን ብዬ ነግሬያቸው አልሰማ ስላሉ ልጁ ድጋሚ መጣና እግዚአብሔር ቆርጧል። እግዚአብሔር ስለቆረጠ ካሁን በኋላ አይመለስም። እግዚአብሔር መቅደሱን ያጸዳል። ደግሜ መጥቼ ነገርኳቸው። ልጁን ፈልገው አሉኝ። ልጁ ተነስቶ ወደ ኢትዮጵያ ሄዷል። አሁንም ገዳም ውስጥ ነው ያለው። ይሄንን ደግሞ ከእኔም አልፎ ሌሎች ቤተክርስቲያን ውስጥ ያገለግሉ የነበሩ አባቶች፣ ወንድሞች ሰምተው እያንዳንዱ ነገር መብራት እንደሚጠፋ እኔ አውቃለሁ። ቤተ መቅደስ ዘግተው እንደሚሄዱ አውቃለሁ። የማልዋሸው ነገር ነው። ከቤተ መቅደስ እግዚአብሔር ይህንን ሁሉ ነገር ጠርጎ እንደሚያወጣ አውቃለሁ። ቤተ መቅደስ ውስጥ የሚፈጸሙ ስራዎች በእግዚአብሔር ዘንድ ጽዋቸው ሞልቶ ብቻ ሳይሆን ከቤተ ክርስቲያን ውጪ የእመቤታችን የቅድስት ድንግል ማርያምን ቤተ ክርስቲያን የነኩ ሰዎች ሁሉ እንደሚጋለጡ አውቃለሁ። ይሄ ደግሞ እንደሚሆን አስቀድሞ ተናግሯል። የነኳት ሁሉ በአደባባይ ስራቸው ይገለጣል ነው የተባለው። ቤተ መቅደሱ ዛሬ እንዲህ የሆነበት የመጀመሪያው ምክንያት ክብሬን ከማያውቁ ጋር ባልንጀርነት መስረታችኋል። ያ ደግሞ ምንድነው? አስተራየ ጽጌ እመቤታችንን ንጽሕና አያውቅም። ስለ እመቤታችን ንጽሕና አይመሰክርም። እመቤታችን ንጽሕት ሆና ሳለ እኚህ ዶክተር አማረ አስተዳዳሪያችን የነበሩት ከእኚህ ግለሰብ ጋር በመሆን በእመቤታችን ንጽሕና ላይ ተነስተዋልና እመቤታችን ሐዘኗ በዝቶ ዛሬ ለሰው ሁሉ አጋልጣ የሰጠችው ከዚህ የተነሳ ይሄ እውነተኛ ነገር ነው የምነግራችሁ። ነገ ደግሞ የከፋ ነገር ይመጣል። አሁንም ይሄን የምናገረው እንግዲህ ስለተገደድኩ ነው። ምክንያቱም ስለተነሳ ህዝበ ክርስቲያን ሁሉ መስማት አለበት። መደምደሚያው ተመልሰን ንስሐ እንግባ ሁላችን። መጀመሪያ ዶክተር ይህንን ነገር አውቀው ወደ እመቤታችን ንጽሕና መመለስ አለባቸው። የመጀመሪያው ነገር። ሁለተኛ አሁን በብጥበጣው ላይ እየመጡ እየበጠበጡ ያሉ ሰዎች እግዚአብሔር በዓላማ ያመጣቸው ሰዎች ናቸው። ክርስቲያኖች ይህንን ማወቅ አለባቸው። ዘመድ ስለሆኑ ወዳጅ ስለሆኑ አይደለም። ከዚች ቤተክርስቲያን ውስጥ የተነካኩበት ነገር ስላለ ነው። ይህንን ግልጽ አድርጌ የምናገርበት ምክንያት እግዚአብሔር ይህ ከመሆኑ በፊት የገለጠው ነገር ስላለ ዛሬ እኔ እንደዚህ የግንባር ስጋ ሆኜ ፊት ለፊት የምጋፈጠው እግዚአብሔር አድርግ ስላለኝ ነው። ቤተክርስቲያኑን የሚሰራው አንድ ሰው ነው። ቤተክርስቲያኑን የሚሰራው ሰው ደግሞ ቤተክርስቲያን ውስጥ አለ።
ያ ነገር ደግሞ የሚሆነው እግዚአብሔር ክብሬን አታዩም፣ በእናንተ ዘመን መቅደሱ አይሰራም ስለተባሉ በእግዚአብሔር የሚወሰዱ ሰዎች አሉ። ይህ ደግሞ በአደባባይ ነው የሚሆነው። አሁንም ሁላችሁንም የምለምነው የመጨረሻው ይሆናል ተብሎ የተደረገው ጽዋ ጫፍ ላይ ደርሰናል እና እባካችሁ ያ እንዳይሆን ሁላችንም ከዛሬ ጀምሮ እንጹም፣ እንጸልይ። እኔ ጾም እያወጅኩ አይደለም፣ ግን እንጸልይ። ጆሮ ጭው የሚያደርግ ነገር ታያላችሁ፣ ትሰማላችሁ ነው የተባለው። ይህ ግን የሚሆነው እግዚአብሔር ከዚህ ቀደም የተሰራውን እኛ ማናውቀውን እሱ የሚያውቀውን የአሕዛብ ስራውን ሊገልጥ ያን ነገር ያደርገዋል። ያ ነገር ደግሞ የሚሆነው በአደባባይ ነው። እኔ ለማስፈራራትም አይደለም። የተባለው ነገር ሁሉ ሆኗል። የተባለው ነገር ሁሉ ተፈጽሟል። ስለዚህ አሁንም አሁንም እባካችሁ እኔ ያቀነባበርኩት ነገር አይደለም። ከዚህ ቀደምም ተናግሬያለሁ፣ እሳቸውም ሰምተዋል። አብረን ቁጭ ብለን ጽፈውታል። እባካችሁ የምታገኟቸው ሰዎች አባታችን ንስሐ እንግባበት። ይህ ነገር ድል ፈንታችን ጽዋ ተርታችን ወደ ሲኦል የሚወስደን ከእኚህ ከአስተራየ ጽጌ ጋር ያለው የጸረ ማርያም ወዳጅነት ይቅር። እኚህ ሰው ሊቅ አይደሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ እምነትን የሚያፈርሱ ናቸው። በእመቤታችን ንጽሕና ላይ የተነሱ መናፍቅ ናቸው። እመቤታችን ያዘነችው አሳልፋ የሰጠችው በዚህ ነው። ይህ ደግሞ ወደ ልጅ ልጅ ይሄዳል፣ ወደ ትውልድ ይሄዳል። ዛሬ ልጆች ዘመዶች እየመጡ የሚቃወሙት እመቤታችን አሳልፋ ስለሰጠች ነው። እባካችሁ ሁላችሁም እግዚአብሔር ጽዋውን ሞልቷል። እንግዲህ ዛሬ በድፍረት ሳይሆን በቃ የነገሩ ሁሉ መጨረሻ ላይ ነገርኳችሁ። ከዚህ በኋላ የሚቀረው አንድ ነገር ብቻ ነው። ወገኖች አትፍሩ፣ አትዘኑ። መቅደሱ የሚሰራበት ዘመን ቅርብ ነው። ግን እንዲሰራ በእግዚአብሔር የሚወሰዱ ሰዎች አሉ። በእግዚአብሔር የሚቀሰፉ ነው የምላቸው። በእግዚአብሔር መቅሰፍት የሚመጡ ሰዎች አሉ። በግልጽ ነግሬያቸዋለሁ። ያ ግን እንዳይሆን ሁላችንም እንጸልይ። እግዚአብሔር መቅደሱን አጸዳለሁ ነው ያለው። መቅደሴን አጸዳለሁ፣ ቤቴን አጸዳለሁ፣ በአዲስ ትውልድ እንዲመሰገን አደርጋለሁ ነው ያለው። ይሄ ሁሉ ፍቅር ከየት መጣ? ይሄ ሁሉ አንድነት ከየት መጣ? ይሄ ትምህርት ነው። በሰዎች ሞክራችሁ ያልሆናችሁን ነገር አደርግላችኋለሁ። እኔ በምሰራበት ጊዜ እናንተ መሳሪያ ትሆናላችሁ። አባት ልጆቹን ይቅር እንደሚል ይቅር እላችኋለሁ። እኛ አይደለንም ወጣቶችን ያደራጀናቸው፣ እግዚአብሔር ነው የሰበሰባቸው። ልክ የጥምቀት ክርስቲያኖች መንገድ እየጠረጉ መንገድ እያጠሩ አሕዛብ በተራመዱበት ሰዎች በረገጡት መሬት ላይ የእግዚአብሔር የቃል ኪዳን ታቦት አይሄድም እያሉ በሀገራችን በኢትዮጵያ ምንጣፍ እያነጠፉ ሳር እየጎዘጎዙ የቃል ኪዳኑን ክብር የታቦቱን ክብር ለዓለም እንዲታወቅ ጥምቀት ከዘመናት በፊት ከሚከበርበት የባህል በላቀ ሁኔታ ዛሬ እንዲከበር ምክንያት እንደሆኑ ማንም ሳያስተምራቸው ዛሬ ቤተ ክርስቲያን በመላው ዓለም የሚያሳውቁ አዲስ ትውልዶች ይመጣሉ። ይሄ የተነገረ ነገር ነው፣ እየሆነ ያለ ነገር ነው። ፍቅራችሁ እንደ ሸማ የነጣ እንከን የሌለበት ይሆናል። ይኸው እየሆነ ነው። ለምን አንመለስም ነው የተነገረው፣ እየሆነ ነው። እንመለስ። ተው፣ ይቅርታ ይበልጣል። ተው፣ መቀሰፍ አለ። የመጨረሻው ጽዋ ላይ ያለ ነው። ያ ደግሞ እንደሚሆን ተነግሯል። እግዚአብሔር ክፋት ከማየት ከማዘንና ከማልቀስ ሁላችን